ጆሮን አደናቅፎ የሚጥል አዝናኝ የሬዲዮ ፕሮግራም እንቅፋት ወዝ ወዝ አዲስ።
እንቅፋት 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 ሬዲዮ፣ እንቅፋት ሬዲዮ።
ምንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
በላይ ተክሉ ኬክ ቤት። ኬክ ከበሉ በላይ ተክሉ ይባል ነበር። ወተት፣ ሻይ፣ ቡና በላይ ተክሉ ብስኩት ቤት የሚለው አሮጌ ግድግዳ ላይ በሰማያዊ ቀለም ተጽፎ የነበረው ማስታወቂያ የመፈክር ያህል ነበር። በላይ ተክሉ ትልቅ ስም ነው። የበላይ ተክሉን ብስኩት ቀምሶ የማያውቅ ሳይቀር የሚያውቀው ገናና ስም። በላይ ተክሉ ብስኩት ቤት በተለይ ተክለ ሃይማኖት፣ ሶማሌ ተራ፣ ጎላ ሚካኤል፣ አሜሪካ ግቢና ፒያሳ አካባቢ ተወልዶ ላደጉ ልጆች የተለየ ትዝታ አለው። ጣፋጭ ኬኮችን በአነስተኛ ዋጋ በማቅረብ የሚታወቀው በላይ ተክሉ ኬክ ቤት የማይመጣ፣ በ50 ሳንቲም የኬክ አምሮቱን የማይወጣ አዲስ አበባ አልነበረም። የበላይን ኬክ በወተት ለማጣጣም ራቅ ካለ አካባቢና አልፎ አልፎም ከክፍለ ሀገር የሚመጡ ሰዎች እንደነበሩ የብስኩት ቤቱ ነባር ደንበኞች ይመሰክራሉ። በበላይ ተክሉ ኬኮች ያልተለከፈ ማን አለ? ኬክ ብርቅ በነበረበት ዘመን ሳህን የሚሞላ ኬክ፣ ገዘፍ ያለ ኩባያ ሙሉ ወተት በአነስተኛ ዋጋ የነፃ ያክል ያቀርብ ነበር። የደንበኛው ቁጥር ከሚጋገረው ኬክ በእጥፍ ይበልጥ ነበር። ያኔ ኬክ በሰልፍ ሲሸጥ ሀገሪቱ ውስጥ ራብ ያለ አይመስልም። ኬክ ለአምሮት መብላት እንደ ቅንጦት በሚታይበት ዘመን በላይ ተክሉ በሰዎች ተጨናንቆ መመልከት ግር የሚያሰኝ ነበር ይላሉ አንድ የኬክ ቤቱ ደንበኛ። በላይ ተክሉ ዛሬ በትዝታ የሚታወሰው የብዙዎች ስሜት የሚቀሰቅሰው ቀደምት በመሆኑ ብቻ አልነበረም፣ ጥሩ ኬክ በአነስተኛ ዋጋ ስለሚያቀርብም ጭምር እንጂ። የተሻለ ኑሮ አላቸው የሚባሉ የማህበረሰቡ ክፍሎች የኬኩን ጣፋጭነት ተረድተው ሲተሙ፣ በዝቅተኛ ኑሮ ደረጃ የሚመደቡ የማህበረሰቡ ክፍሎች የኬኩን ጣፋጭነት፣ የዋጋውን ተመጣጣኝነት ተጠቅመው ይጎርፋሉ። ሁሉም እኩል ይስተናገዳሉ። ኬኩን በወተት ያወራርዳሉ። አንድ ጓደኛዬ የበላይ ተክሉ ብስኩት ቤት ትዝታውን ሲያጫውተኝ፣ ልጆች ሆነን ብዙ የሚወራለትን የበላይን ኬክ ለመብላት ዓመት በዓል በመጣ እንል ነበር። በተለይ ቡሄና ዘመን መለወጫ። ቡሄ ሲመጣ ቡሄ መጣ ብለን ሆያ ሆዬ ጨፍረን፣ አዲስ ዓመት ሲደርስ 2 ወር ክረምቱን የሳልነውን የቅዱሳን ስዕል አዙረን ያገኘነውን ገንዘብ በላይ ተክሉ ብስኩት ቤት ኬክ ላይ እስክናውለው የነበረን ጥድፊያ መቼም ከአይምሮ አይጠፋም ይላል። ልደት በበላይ ተክሉ ኬክ ካልተከበረ ምኑ ልደት ሆነ እስከ መባል ደርሶም ነበር። ምርቃት፣ ዘመድ ጥየቃ ካለ በላይ ተክሉ ኬክ አይታሰብም። በላይ ተክሉ ብስኩት ቤት ተዋውቀው ትዳር የመሰረቱ ጥንዶች በርካቶች ናቸው። በላይ ተክሉ ፍቅረኛውን ቀጥሮ ኬክ አበላ፣ በቃ የዘመኑ አራዳ እሱ ነው። በአንጋፋው በላይ ተክሉ ብስኩት ቤት ከ40 ዓመታት በላይ ያገለገሉት አቶ አረጋይ ዘ ኤሚነንስ ከተባለ መጽሔት ጋር ባደረጉት ቃለ ምልልስ አንድ አባ ኬክ ከ10 ሳንቲም እስከ 15 ሳንቲም፣ ወተት ደግሞ ከፍ ባለ ብርጭቆ በ25 ሳንቲም፣ ቶርት ኬክ ከ3 ብር እስከ 5 ብር፣ ባለ 6 ደረጃ ተደራራቢ የሰርግ ኬክ ደግሞ በ120 ብር ይሸጥ እንደነበር ተናግረዋል። የአቶ በላይ ተክሉ ልጅ አቶ አማኑኤል በበኩላቸው የቀዳማዊ ኃይለ ሥላሴ ሹማምንቶች ሳይቀሩ ከቤተሰቦቻቸው ጋር እየመጡ ጣፋጭ ኬኮቻቸውን ይመገቡ እንደነበር ያስታውሳሉ። ሁሉም እንደገና ኑሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል እንዲል የትዝታው ንጉሥ፣ ያኔን የሚመስል ምንም የለም። ያኔ ደስ ይላል፣ ቢርቅም ይናፍቃል። ከያኔ ዘመን ከማይሽራቸው የልጅነት ትዝታዎቻችን መካከል አንዱ በላይ ተክሉ ኬክ ቤት ነው። በላይ ተክሉ ኬክ ቤት። ምንጭ በግል ካሰባሰብናቸው ጽሑፎችና በበላይ ተክሉ ብስኩት ቤት ዙሪያ በኤሚነንስ መጽሔት ለንባብ ካበቃው ጽሑፍ ተቀንጭቦ የተወሰደ። አበቃን።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን።
አዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
ጆሮን አደናቅፎ የሚጥል አዝናኝ የሬዲዮ ፕሮግራም እንቅፋት ወዝ ወዝ አዲስ።
እንቅፋት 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 ሬዲዮ፣ እንቅፋት ሬዲዮ።
ምንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
በላይ ተክሉ ኬክ ቤት። ኬክ ከበሉ በላይ ተክሉ ይባል ነበር። ወተት፣ ሻይ፣ ቡና በላይ ተክሉ ብስኩት ቤት የሚለው አሮጌ ግድግዳ ላይ በሰማያዊ ቀለም ተጽፎ የነበረው ማስታወቂያ የመፈክር ያህል ነበር። በላይ ተክሉ ትልቅ ስም ነው። የበላይ ተክሉን ብስኩት ቀምሶ የማያውቅ ሳይቀር የሚያውቀው ገናና ስም። በላይ ተክሉ ብስኩት ቤት በተለይ ተክለ ሃይማኖት፣ ሶማሌ ተራ፣ ጎላ ሚካኤል፣ አሜሪካ ግቢና ፒያሳ አካባቢ ተወልዶ ላደጉ ልጆች የተለየ ትዝታ አለው። ጣፋጭ ኬኮችን በአነስተኛ ዋጋ በማቅረብ የሚታወቀው በላይ ተክሉ ኬክ ቤት የማይመጣ፣ በ50 ሳንቲም የኬክ አምሮቱን የማይወጣ አዲስ አበባ አልነበረም። የበላይን ኬክ በወተት ለማጣጣም ራቅ ካለ አካባቢና አልፎ አልፎም ከክፍለ ሀገር የሚመጡ ሰዎች እንደነበሩ የብስኩት ቤቱ ነባር ደንበኞች ይመሰክራሉ። በበላይ ተክሉ ኬኮች ያልተለከፈ ማን አለ? ኬክ ብርቅ በነበረበት ዘመን ሳህን የሚሞላ ኬክ፣ ገዘፍ ያለ ኩባያ ሙሉ ወተት በአነስተኛ ዋጋ የነፃ ያክል ያቀርብ ነበር። የደንበኛው ቁጥር ከሚጋገረው ኬክ በእጥፍ ይበልጥ ነበር። ያኔ ኬክ በሰልፍ ሲሸጥ ሀገሪቱ ውስጥ ራብ ያለ አይመስልም። ኬክ ለአምሮት መብላት እንደ ቅንጦት በሚታይበት ዘመን በላይ ተክሉ በሰዎች ተጨናንቆ መመልከት ግር የሚያሰኝ ነበር ይላሉ አንድ የኬክ ቤቱ ደንበኛ። በላይ ተክሉ ዛሬ በትዝታ የሚታወሰው የብዙዎች ስሜት የሚቀሰቅሰው ቀደምት በመሆኑ ብቻ አልነበረም፣ ጥሩ ኬክ በአነስተኛ ዋጋ ስለሚያቀርብም ጭምር እንጂ። የተሻለ ኑሮ አላቸው የሚባሉ የማህበረሰቡ ክፍሎች የኬኩን ጣፋጭነት ተረድተው ሲተሙ፣ በዝቅተኛ ኑሮ ደረጃ የሚመደቡ የማህበረሰቡ ክፍሎች የኬኩን ጣፋጭነት፣ የዋጋውን ተመጣጣኝነት ተጠቅመው ይጎርፋሉ። ሁሉም እኩል ይስተናገዳሉ። ኬኩን በወተት ያወራርዳሉ። አንድ ጓደኛዬ የበላይ ተክሉ ብስኩት ቤት ትዝታውን ሲያጫውተኝ፣ ልጆች ሆነን ብዙ የሚወራለትን የበላይን ኬክ ለመብላት ዓመት በዓል በመጣ እንል ነበር። በተለይ ቡሄና ዘመን መለወጫ። ቡሄ ሲመጣ ቡሄ መጣ ብለን ሆያ ሆዬ ጨፍረን፣ አዲስ ዓመት ሲደርስ 2 ወር ክረምቱን የሳልነውን የቅዱሳን ስዕል አዙረን ያገኘነውን ገንዘብ በላይ ተክሉ ብስኩት ቤት ኬክ ላይ እስክናውለው የነበረን ጥድፊያ መቼም ከአይምሮ አይጠፋም ይላል። ልደት በበላይ ተክሉ ኬክ ካልተከበረ ምኑ ልደት ሆነ እስከ መባል ደርሶም ነበር። ምርቃት፣ ዘመድ ጥየቃ ካለ በላይ ተክሉ ኬክ አይታሰብም። በላይ ተክሉ ብስኩት ቤት ተዋውቀው ትዳር የመሰረቱ ጥንዶች በርካቶች ናቸው። በላይ ተክሉ ፍቅረኛውን ቀጥሮ ኬክ አበላ፣ በቃ የዘመኑ አራዳ እሱ ነው። በአንጋፋው በላይ ተክሉ ብስኩት ቤት ከ40 ዓመታት በላይ ያገለገሉት አቶ አረጋይ ዘ ኤሚነንስ ከተባለ መጽሔት ጋር ባደረጉት ቃለ ምልልስ አንድ አባ ኬክ ከ10 ሳንቲም እስከ 15 ሳንቲም፣ ወተት ደግሞ ከፍ ባለ ብርጭቆ በ25 ሳንቲም፣ ቶርት ኬክ ከ3 ብር እስከ 5 ብር፣ ባለ 6 ደረጃ ተደራራቢ የሰርግ ኬክ ደግሞ በ120 ብር ይሸጥ እንደነበር ተናግረዋል። የአቶ በላይ ተክሉ ልጅ አቶ አማኑኤል በበኩላቸው የቀዳማዊ ኃይለ ሥላሴ ሹማምንቶች ሳይቀሩ ከቤተሰቦቻቸው ጋር እየመጡ ጣፋጭ ኬኮቻቸውን ይመገቡ እንደነበር ያስታውሳሉ። ሁሉም እንደገና ኑሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል እንዲል የትዝታው ንጉሥ፣ ያኔን የሚመስል ምንም የለም። ያኔ ደስ ይላል፣ ቢርቅም ይናፍቃል። ከያኔ ዘመን ከማይሽራቸው የልጅነት ትዝታዎቻችን መካከል አንዱ በላይ ተክሉ ኬክ ቤት ነው። በላይ ተክሉ ኬክ ቤት። ምንጭ በግል ካሰባሰብናቸው ጽሑፎችና በበላይ ተክሉ ብስኩት ቤት ዙሪያ በኤሚነንስ መጽሔት ለንባብ ካበቃው ጽሑፍ ተቀንጭቦ የተወሰደ። አበቃን።
ንጉስ አሌክስ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።